የእንጀራ እናት ነገር ከእንዳለጌታ ከበደ። የእንጀራ እናት ነገር። ቤቱ በቅርብ ነው ቀለም የተቀባው። ክፍሌ ሳራን ካገባት በኋላ ቤቱ በአዳዲስ ነገሮች ተሞልቷል። የግድግዳው ቀለም ሲደርቅላት ግድግዳ ላይ ጌጣጌጦችን መሰቃቀል ይዛ ነበር። ጉልበቷ ሲዝል መኝታ ቤት ገብታ ተኛች። የሁለቱ ሴት ሕፃናት መንጫጫት ግን እንቅልፍ አላስወስድ አላት።
ምንድን ነው የሚያንጫጫችሁ?
አለች።
ሳላውቅ ወድቄባት ነው
አለች ታላቅ።
ወድቄባት? ከበርጩማ ላይ ወደቀችብኝ።
ታለቅሳለች ታናሽ።
ምንድን ነው የምትሉት? ጥቅስ ስሰቅል ወድቄባት ነው።
ግድግዳውን አየችው። ጭስ የጠገቡና ለብዙ ዓመታት የነበሩ ጥቅሶች ናቸው። ከቆሻሻ ወረቀቶች ጋር ልታቃጥላቸው ደጅ ላይ አኑራቸው ነበር።
ማን ነው ከደጅ አንስቶ ያመጣቸው? እኔ
አለች ታላቋ የሚመጣባትን ቅጣት ለመቀበል ተዘጋጅታ። ሳራ ጥቅሶቹን አነበበቻቸው። እናት ለምን ትሙት ትኑር አጎንብሳ፣ ታሳድግ የለም ወይ በችጋር ተጠብሳ። እናቴ አትሙቺ ልሙትልሽ እኔ፣ ካጠገቤ ሳጣሽ ይባክናል ዓይኔ። ይህ ከሆነ ከጥቂት ወራት በኋላ ሳራ ወልቂጤ መኖር ከጀመረች ጊዜ አንስቶ እንደ ዘንድሮ በውሃ ችግር ተፈትና አታውቅም። ከተማዋ የፀሐይዋን ግለት በእጥፍ ለመጨመር እንጂ የነዋሪዎቿን የደረቀ ከንፈር በጠብታ ውሃ ለማርጠብ አልሆንልሽ ብሏታል። ከወልቂጤ ሰማይ በታች የሚመሹ እንጂ የማይነጉ ቀናት እየተወለዱ ሲመጡ ሳራ ስጋት ቤቱን ሰራባት። በሹፍርና ሙያ የሚተዳደረው ባለቤቷ ክፍሌ ሰሞኑን አውቶቡሱን ይዞ ወደ ክፍለ ሀገር አቅንቷል። የልጆቹን ጤንነት እንደተጠበቀ ለማቆየት የምትችለውን ያህል ስትዳክር ቆይታለች። አሁን ግን ከምትችለው በላይ ተፈትና ከእንቅልፍ መጣላት ልማዷ ሆኗል። የክፍሌ የመጨረሻና ሁለተኛ ልጅ ወባ ነድፏት አልጋ ይዛለች። መሳይ ነው ስሟ፣ እናቷን ስለምትመስል። 3 ዓመት አልሆናትም። ታላቋን አስቴር በ2 ዓመት ነው የምታንሳት። እናታቸው ካረፈች ዓመት ከመንፈቅ ይሆናል። ቢጫ ወባ አናቷ ላይ ወጥቶ ሆስፒታል በገባች በሦስተኛው ቀን ዘመኗን ፈጸመችው። ሕፃናቱ ሳራ ቀደም ሲል የእናታቸው ጓደኛ በነበረች ጊዜ አክስቴ ብለው ያቆላምጧት እንዳልነበር ሁሉ ዛሬ የአባታቸው አዲስ ሚስት ስትሆን ቀዝቅዘውባታል። ለምና አባብላ ሳንቲም መጽውታ ነው አጣፍጣ የምትሰራላቸውን እህል የምታጎርሳቸው። ጎረቤት እንዴት ያለችዋ ደፋር ናት ብሎ ቡና በተጠራራ ቁጥር አፋቸውን የሚያሟሹባት ሆናለች። የሟች ጓደኛዋን ባል ክንድ ስትንተራስ ትንሽ እንኳን አይቀፋትም እያሉ። ባለቤቷ ግን ውሎ ባደረ ቁጥር ለልጆቹ የምታደርገውን ከልብ የመነጨ እንክብካቤ እያደነቀ በሁለቱ ዙሪያ የሚሰሙ ጉርምርምታዎች ምንም ማለት እንዳልሆኑ ከመናገርና ስሜቷ እንዳይጎዳ ከመዘየድ ሰንፎ አያውቅም። ባለቤቱ ካለፈች በኋላ ቤቱን ቀጥ አድርጋ የያዘችው ውሃ አጣጩ የመሆን ሐሳብ አድሮባት አልነበረም። ሟቿን ትወዳት ስለነበር፣ አብሮ አደግና ሚስጥር የማይደባበቁ ስለነበር፣ ልጆቿን እንደ ራሷ ልጆች ቆጥራ ሰው እንደምታደርጋቸው ቃል ገብታ ስለነበር የሟቿን ቤት ቤት ስታደርገው ከክፍሌ ጋር ተላመዱ። መላመዳቸው መዋደድን ወለደ። ስሜታቸውን መግታት አልሆንላቸው አለና የሶስት ጉልቻ ጥያቄ ክፍሌ ይዞ መጣ። ሳራ ያላንዳች ቅሬታ፣ ተቃውሞና ማመንታት ጥያቄውን ተቀበለች። ሕፃናቱን ያዩ ሁሉ በእንጀራ እናት እጅ ያደጉ አይመስለኝም ተብላ የምትሞካሽበት ቀን ይናፍቃት ጀመር። ታላቅየዋን ከማስጠናትና ፊደል ከማስቆጠር ቦዝና አታውቅም። ትንሿ ግን ቀሰስተኛ ናት። ዝምተኛና አኩራፊ ናት። በሳምንት ለ2-3 ቀናት ራሴን ያዞረኛል ብላ ወደ አልጋዋ ታዘግማለች። ተለምና ነው እህል የምትጎርሰው። ህመሙ በከበዳት ቁጥር እየየዋን ታስነካዋለች። ሲያባብሏትም ዝም አትልም። በዚህ ጊዜ ሳራ ትረበሻለች። የመሳይ ጤና አለመሆን ራሷን ያሳምማታል። ሐኪም ቤት ልትወስዳት ተዘጋጅታ ሳለች አንድ ነገር ታውሷት ነው የመሄዱን ነገር ያዘገየችው። ትዝ ሲላት የመሳይ ገላ ውሃ ከነካው ሰንብቷል። ይህን ያዩ ጎረቤቶች ግዴለሽ መስዬ ታያቸው ይሆናል ብላ አሰበች እንጂ የውሃ ችግር የእያንዳንዱን ቤት የፈተነ መሆኑን ልብ ይላል ብላ አልገመተችም። ክፍሌ ክፍለ ሀገር ከሄደ ሳምንት አልፎታል። ስራው ከተለያዩ አውራጃዎች አስተዋውቆታል። ከ3 ቀን በኋላ ሊመለስ እንደሚችል ደውሎ ነግሯታል። ልጆች ደህና ናቸው ሲላት የመሳይን መታመም አልነገረችውም። ከተማዋ በውሃ ማጣት እየተሰቃየች መሆኑን ሳትነግረው ነው ያነሳባት። በየመገናኛ ብዙሃን የሚነገር ርዕሰ ጉዳይ ሆኗል። ሳራ 5 ሊትር ውሃ ለማግኘት ያልኳተነችበት መንገድ አልነበረም። የሌሊት ቁር ሳይበግራት በማታውቃቸው መንገዶች ብትመላለስም አልሆነላትም። በጠራራ ፀሐይ ተንከራታ ልፋቷ መና በመቅረቱ ተቆጭታ ወደ ቤቷ ልትገባ ስትል ጎረቤቷ ደጅ ላይ ሁለት ትናንሽ እንስራዎች አየች። አየች እንስራዎቹን። ልቧ ይመታ ጀመር። እንስራዎቹ ባዶ አልነበሩም። አየቻቸው። ልቧ የአንዱን እንስራ ውሃ ከጀለው። ብትለምናቸው እንደማይሰጧት ታውቃለች። ሊቀርቧት እንደማይፈቅዱ ስለምታውቅ አትወዳቸውም። ከአንገት በላይ የሆነ ሰላምታ ነው የምትለዋወጠው በአንድ ግቢ ከሚኖሩት ሶስቱ ጎረቤቶቿ ጋር። የአካባቢው ሰዎች ሁሌም ዝናብ ሲጠፋ እንደሚያደርጉት ተሰብስበው ነጠላቸውን ለባብሰው በተርታ ተሰልፈው አንገታቸውን ዘንበል አድርገው ዓይኖቻቸውን ወደ ሰማይ ሆድ ልከው እግዚኦ መሐረነ ክርስቶስ ሲሉ፣ ሳራ ግን ያንን ውሃ በመስረቅና ባለመስረቅ መሃል እያመነታች ነበር። ወሰነች። አዎ፣ መሳይን አጥባ ሐኪም ቤት መሄድ አለባት። አዎን፣ መሳይ ሻወር መውሰድ አለባት። ክፍሌ ከታላቋ አብልጦ እንደሚንከባከባት ታውቃለች። እናቷን ስለምትመስል ይሆናል። ዙሪያዋን ገልመጥ አደረገችው። ግቢው ቀፎ ሆኗል። በዝምታ የተሞላ ቀፎ። ተጠጋችው እንስራውን። ዘወር ዘወር ወር። ግቢው አሁንም ዝም ብሏል። የምታደርገውን የሚከታተል ዓይን መኖር አለመኖሩን ለማረጋገጥ ዓይኖቿን ከወዲያ ወዲያ አሯሯጠቻቸው። ምንም ማንም። ልቧ መታ። መስረቅ እንዴት ያስፈራል! ፈገግ አለች። ጠላቶቿን ያሸነፈች መሰላት። የእጅ አመል ኖሮባት ሳይሆን የሟች ጓደኛዋን ልጅ ለማዳን ብላ እየከፈለች ስላለችው መስዋዕትነት ስታስብ ልቧ በሐሴት ተሞላ። ጠጋ ብላ እንስራውን አነሳችው። ተጣድፋ አስገባችው። ውሃውን ይዛ የጓዳውን በር ስትከፍት ትልቋ እንስራውን አይታ ፊቷን በፈገግታ አበራችው።
ዝም በይ፣ ለማንም እንዳትናገሪ እሺ? ለእናንተ ብዬ ነው። የእናቴ አጥንት እሾህ ሆኖ ይውጋኝ፣ ለማንም አልናገርም
አለች ታላቅ።
እንደዚህ ብለሽ አትማይ አላልኩሽም? ለማንም አልናገርም ማለቴ እኮ ነው።
አልጋ ላይ ሆና ውሃ ጠማኝ ብላ እምባዋን ትዘራ የነበረችዋ መሳይ በዝግታ ከአልጋ ወረደች። ሳራ ደጇን ቆለፈችና ወደ ታማሚዋ መሳይ ተጠጋች።
ገላሽን እጥብ አድርጌ ሐኪም ቤት ወስድሻለሁ። እሺ እሺ። እኔ መጠጣት ነው የምፈልገው
አለች የምትፈልገውን ነገር እንዳትከለከል በዓይኖቿም በእጆቿም እየተማጸነች።
አፍልቼ አጠጣሻለሁ፣ አለበለዚያ ያምሻል።
ትልቋ ጣደፍ ብላ
የእናትና የውሃ መጥፎ የለውም ይባል የለ
አለች ኮስተር ብላ። መሳይ መነጫነጭ ጀመረች።
እምብየው እምቢ፣ የተፈላ ውሃ አይጣፍጠኝም።
አፍንጫዋን ነፍታ ፊቷን አሳበጠችው። የእንስራውን አንገት አንቃ ይዛለች።
ጥኒት ነው የምጠጣው፣ አላሳልቅብሽም። ጥኒት ብቻ ከስኒ የማይበልጥ።
ሳራ ከፋት።
መቼ ይሆን እንደምወዳቸው የሚገባቸው? ለምንድን ነው እንደ ክፉ የሚቆጥሩኝ?
መሳይ አኩርፋለች።
እንደ ባለፈው ያልታጠበ ልብስ የምታለብሽኝ ከሆነ አቢ ሲመጣ እነግርልሻለሁ።
ክፍሌን አቢ ነው የሚሉት።
መሳይ፣ ውሃ ስለጠፋ እኮ ነው ከልብሶችሽ መካከል በደንብ ያልቆሸሹትን የማለብስሽ። ቧንቧችን ሲመጣ ወይም ዝናብ ከዘነበ አጥብልሻለሁ።
ለሻወር የሚያስፈልጓትን ቁሳቁሶች አመቻችታ የመሳይን ልብሶች እያወላለቀች ሳለ ወደ ቤቷ አፍንጫ ስር የቀረበ የእግር ኮቴ ሰማች። ኮቴው እየቀረበ ሲመጣ የሳሎኑ በር ተንኳኳ። ወጣ አለች።
ደህና አመሸሽ
አለቻት ቤቷ ደጅ ላይ ለቆመችዋ ወይዘሮ።
ደሞ እንዲህም ተጀመረ። በስንት ልፋት ያገኘሁትንና ጉልበቴን ያሟሟሁበትን ውሃ ትወስጅብኝ ትሰርቂብኝ ጀመር።
ወይዘሮዋ ወገቧን ይዛ ተውረገረገች። ሳራ ደነገጠች።
ምን እያልሽ ነው? ለማያውቅሽ ታጠኚ። ሳደርገው አይተሻል። ትልቅ ሰው አይደለሽም እንዴ? እንዴት እኔን በዚህ ተራ ነገር ትጠረጥሪኛለሽ? አንቺ ካልሆንሽ ታዲያ ማን ነው? እኔ ምን አውቅልሻለሁ? የውሃሽ ጠባቂ ነኝ። ቀድሞ ነገር አንቺ ባልጠፋ ቦታ ደጅ ላይ ማስቀመጥሽ እንቁልልጮ ለማለት ይሆን? የማናት መናጢ
አለች ባለ ውሃዋ።
መናጢ እንኳን እኔ አንቺም አልተባልሽም።
ሳራ ትበግን ጀመር።
እንዲህ ሲያዩሽ ደህና ትመስያለሽ። ክፉ የሰው ክፉ። የጓደኛሽን ባል መውረስሽ ሳያንስ ልጇን ለማሳከም የሰነፍሽው ክፉ ብትሆኝም አይደል? ንገሩኝ ባይ።
ሳራ ፊቷ ቀላ። ሁለቱን ተፋላሚዎች ዝም ለማሰኘት ጥረት ያደርጉ የነበሩ ጎረቤቶቿ ከንፈራቸውን ሲመጡ ሰማች። በንቀት ዓይን ሲያዩዋትም ሳራ አፏ ላይ የመጡትን ቃላት በብስጭት ትንጣጣባቸው ጀመር።
ቅናት ነው እንዲህ የሚያስለፈልፍሽ፣ ቅናት ነው። እድሜ ልክሽን ስትንጨረጨሪ ትቆያለሽ እንጂ ባለቤቴን እንደሆነ አታገኘውም።
ሳራ ንዴት ናላዋን አዙሮታል። ተሳዳቢዋንና ጎረቤቶቿን ትታ ገባች። እንደ ገባች ቤቱ በውሃ መጥለቅለቁን፣ እንስራው መሰበሩን አየች። ቀና ስትል ትልቋ ግድግዳ ጥግ ተለጥፋ ሊመጣ ከሚችለው አደጋ ለመከላከል የምታስብ ስትመስል፣ ትንሿ መሳይ ግን እንስራው ስባሪ ገላ ያለውን ውሃ ወደ አፏ ለማስጠጋት ስትስገበገብ ነበር። ሳራ ሕፃኗ የያዘችውን ገላ መናጭቃ ነጥቃ ወዲያ ስትገፈትራት ቀሰስተኛዋ ሕፃን ክምብል ብላ ባፍጢሟ ተደፋች። የመሳይ ግንባር ከሲሚንቶ ወለል ጋር ሲጋጭ ደም ታየ። ዓይኗ ይገለባበጥ ጀመር። የታናሽ እህቷን መድማት፣ የሳራን መደንገጥ ልብ ብላ ያየችው ታላቅም ተፈትልካ ወጣችና እየየ ትል ገባች።
ወይኔ እህቴን፣ ወይኔ እማዬ ድረሽልኝ፣ እህቴን፣ እህቴን ገደለችብኝ፣ ወይኔ ወይኔ ወይኔ።
ደጅ ላይ ቆማ አናቷን ይዛ ሰፈሩን በጩኸት ደበላለቀችው። ሶስት በድንጋጤ የተሞሉ እናቶች ለሹክሹክታ የሾለ አፋቸውን እያንሸረመሙ፣ ሁለት ሶስት አባወራዎች ለተግሣጽ የፈጠነ ምላሳቸውን እያነቃነቁ በሩን በርግደው ሲገቡ የደነገጠችውንና ግራ የተጋባችውን ሳራን ሳይሆን ወለሉን የሞላውን ነገር ነው መጀመሪያ ልብ ያሉት። ውሃ፣ ውሃና ደም።